ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችንና አድማጮቻችን፣ ይህ መዝገብ ሚዲያ ነው። ከሰዓቱ አበይት መረጃዎች ጋር የሺዋስ አምሳሉ ነኝ። የመከላከያ ሰራዊት ከፍተኛ ወታደራዊ አዛዦች ወቅታዊ ጉዳይ አስቸኳይ ስብሰባ መቀመጣቸው የመዝገብ ሚዲያ ምንጮች ያደረሱ መረጃ ያመለክታል። ከፍተኛ ወታደራዊ አዛዦቹ በመከላከያ ሚኒስቴር አዲሱ መስሪያ ቤት ውስጥ በቀናት የሚቆይ አስቸኳይ ግምገማ መጀመራቸውን የገለጹት ምንጮች የግምገማ አጀንዳው በተለይ መልኩ በአማራ ክልል ባለ የጸጥታ ሁኔታ ላይ ትኩረት ያደረገ ነው ተብሏል። በተለይ በሐምሌ ወር በአማራ ክልል በበርካታ ቦታዎች የተደረጉ ጠንካራ አውደ ውጊያዎች ፈጽሞ ያልተገመተ ኪሳራ መድረሱ ለአስቸኳይ ግምገማ ዋነኛ ምክንያት ነው ተብሏል። በግምገማው መጀመሪያ ላይ በወርሃ ሐምሌ በተደረጉ ውጊያዎች በሰው ኃይልና መሳሪያ ምርኮ የደረሱ ጉዳቶች በዝርዝር ቀርበው ውይይት እንደተደረገበት የገለጹልን ምንጮች ክልሉን ሙሉ በሙሉ በሚባል ደረጃ ከፋኖ አጽድተነዋል በሚል ቀደም ሲል የቀረበ ሪፖርት እንደገና መታየት እንዳለበት በአጽንኦት ተነስቷል ብለዋል። በዚሁ ጉዳይ አንድ ጄኔራል አስተያየት ሲሰጡ ቀደም ሲል ሪፖርቱ ለፖለቲካ ትርፍ ሲባል ተጋኖ መቅረቡ እንደ መከላከያ ተቋም ስህተት ከመሆኑ ባሻገር ላልተፈለገ መዘናጋትና ለጉዳት ዳርጎናል ማለታቸውን የመረጃ ምንጩ ገልጸዋል። ይልቁንም የፋኖ ኃይሎች አምና ከነበሩበት ሁኔታ በተሻለ መልኩ ተጠናክረው እና ተደራጅተው መጥተዋል ያሉት እኚህ ወታደራዊ አዛዥ በእውነታ ላይ ተመስርተን ይበልጥ የተጠናከረ ኦፕሬሽን መስራት ሲገባ ለፖለቲካ ትርፍ ሲባል መሬት ላይ ያለውን ሀቅ ችላ ማለታችን ላልተገመተ ጉዳት ዳርጎናል ብለዋል። በግምገማው ላይ የኦሮሞ ጸጥታ መዋቅር ከፍተኛ አዛዦች ጭምር የተገኙ ሲሆን በኦሮሚያ ክልል እየተደረገ ባለው የሰራዊት ግንባታ ምስጋና ቀርቦላቸዋል ተብለዋል። ከዚህም ባሻገር በቀጣይ ለመከላከያ ሰራዊት ምልመላ የኦሮሞ ወጣቶች ዝግጁ እንዲሆኑ በማድረግ በኩል ጠንከር እንዲሉ መመሪያ ተሰጥቷቸዋልም ተብሏል። በግምገማው ከተቀመጡ የጦር አዛዦች መካከል 85% ያህል የአንድ ብሔር አባል ናቸው ሲሉም ምንጩ ጨምረው ገልጸዋል። ይህ ግምገማ መጠናቀቁን ተከትሎ ከመካከላቸው የተመረጡ ጄኔራሎች ከጠቅላይ ሚኒስትር አብይ አህመድ ጋር በቤተ መንግስት ቀጣይ ስብሰባ እንደሚቀመጡ ታውቋል። በኢትዮጵያና በኤርትራ መካከል ያለው ግንኙነት ከቀን ወደ ቀን እየሻከረ ባለበት በአሁኑ ወቅት ሁለቱም ሀገራት ጦራቸውን በድንበር አካባቢዎች ማስፈራቸው እየተጠናከረ እንደቀጠለ የውጭ መገናኛ ብዙኃን እየዘገቡ ናቸው። በትላንትናው ዕለት ከባድ መሳሪያዎች የጫኑ የኢትዮጵያ ሜካናይዝድ ጦሮች ወደ ኤርትራ ድንበር አካባቢ መጠጋታቸው የተነገረ ሲሆን በኤርትራ በኩልም በተመሳሳይ ከፍተኛ ዝግጅት እየተደረገ መሆኑን መገናኛ ብዙኃኑ ዘግበዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በቅርቡ ከሰጡት መግለጫ የኢትዮጵያ መንግስት ከተለያዩ ሀገራት በግፍ የጦር መሳሪያ ሲሸምት እና ለጦር ሲዘጋጅ መክረሙን በማውሳት በእኛ በኩል ስለተዘጋጀን ለሚሰነዘርብን ማናቸውም ጥቃት ምንም የሚያሰጋን ነገር የለም ማለታቸው ይታወሳል። ፕሬዚዳንት ኢሳያስ በዚሁ መግለጫቸው አብይ አህመድን በተደጋጋሚ ጨቅላው እና ሕፃኑ ልጅ እያሉ መግለጻቸው በብልጽግና በኩል ከፍ ያለ ቁጣና ብስጭት ማሳደሩ ተመልክቷል። በኢትዮጵያ መንግስት በኩል ደግሞ በተሰጠ መግለጫ የኤርትራ መንግስት ህወሓትንና የፋኖ ታጣቂዎችን በማስታጠቅ ሰላማችንን እያደፈረሰ ይገኛል የሚል ክስ ይደመጣል። ቀደም ሲል የጅቡቲው፣ አሁን ደግሞ የኤርትራው ፕሬዚዳንት የኢትዮጵያን ጠቅላይ ሚኒስትር የተባበሩት አረብ ኤሚሬቶች ጉዳይ አስፈጻሚ በማለት ይከሳሉ። በሁለቱ ሀገራት ውዝግብ ዙሪያ ሳውዲ አረቢያ ከኤርትራ ጎን ስትቆም፣ ኤሚሬትስ ከኢትዮጵያ ጎን መሰለፏ ይነገራል። ይህን ተከትሎ በትላንትናው ዕለት የሳውዲ የውጭ ጉዳይ ሚኒስትር ከኢትዮጵያ የውጭ ጉዳይ ሚኒስትር ከዶክተር ጌዲዮን ጢሞቴዎስ ጋር በመገናኘት በሀገራቱ መካከል ከቀን ወደ ቀን እየተባባሰ የመጣውን ውጥረት የሚረግብበትን መንገድ ይፈልጉ ዘንድ ምክረ ሀሳብ ማቅረባቸው ተሰምተዋል። በማይጨው የአስተዳዳሪው ወንድም ተገደለ። የማይጨው ከተማ አስተዳደር አመራር የሆኑት የሀፍቱ ኪሮስ ወንድም በህወሓት ታጣቂዎች መገደላቸው ነው የተነገረው። የሀብቱ ኪሮስ ታናሽ ወንድም ወጣት ኢዮብ ኪሮስ ከትላንት በስቲያ በራያ ህወሓትን የሚቃወም ሰልፍ በተደረገበትና ወንድሙ ሀብቱ ኪሮስ ወደ አስተዳዳሪነት በተመለሰበት ዕለት በ Army 24 አባላት በጥይት ተመቶ ከአላማጣ ወደ መቀሌ refer ቢደረግም በአይደር ሆስፒታል በሕክምና ላይ እያለ ህይወቱ ማለፉ ተረጋግጧል። ሲያስታምሙት የነበሩ ወዳጆቹ ትላንት ከመሼ አስከሬኑን ወደ አላማጣ ቤተሰቦቹ ዘንድ ይዘውት እንደሄዱ ተገልጿል። በወጣት ኢዮብ ኪሮስ ላይ ግድያ በፈጸሙ አካላት ላይ ህጋዊ ክስ መመስረቱ ሆነ ሌላ ህጋዊ እርምጃ ስለመወሰዱ እስካሁን የተሰማ ነገር የለም። ሐዋሳ ዩኒቨርሲቲ የመውጫ ፈተና ማጭበርበር ቅሌት ያስነሳው ውዝግብ ቀጥሏል። የሐዋሳ ዩኒቨርሲቲ የ2017 የመውጫ ፈተና exit exam ጋር በተያያዘ የክልሉ ፕሬዚዳንት ባለቤትን ጨምሮ ሰባት የባለስልጣናት ሚስቶች ባልተለመደ ሁኔታ 100% ውጤት በማምጣታቸው ከፍተኛ ውዝግብ ፈጥረዋል። ይህ ፈተና ከትምህርት ሚኒስቴር አሰራርና ከዩኒቨርሲቲ እውቅና ውጪ በወንዶ ገነት ደን የተፈጥሮ ሀብት ኮሌጅ ውስጥ በልዩ ሁኔታ መሰጠቱ ተጋልጧል። ተፈታኞቹ የባለስልጣናት ሚስቶች በኮሌጁ managing director በአቶ በላይ ባልዱጋ አመቻችነት ስልክና ChatGPT ማለትም artificial intelligence በመጠቀም በልዩ ክፍል ውስጥ ፈተናው እንዲወስዱ መደረጋቸውን ተጠቁሟል። የዩኒቨርሲቲ ፕሬዚዳንት ዶክተር ችሎታው አየለ እንዳስታወቁት የተደረገ ማጣራት ተከትሎ በጉዳዩ ዙሪያ እጃቸው ያለበት ሁለት የ ICT ባለሙያዎች ማለትም አቶ አስፋው አሻንጎ እና አቶ አዱኛ ጌታቸው ከስራቸው ሲታገዱ፣ አቶ በላይ ባልጉዳ እና የኮሌጁ ዲን ዶክተር ተሻለ ወልደ ሚካኤል በምርመራ ላይ ይገኛሉ። ይህ ክስተት ከቀድሞ ፕሬዚዳንት ከዶክተር አያኑ ባሮሶ እና ከአሁኑ የኮሌጅ ዳይሬክተር አቶ በላይ ባልዱጋ ጋር የተያያዘ የዩኒቨርሲቲ ሙስና ታሪክ አካል እንደሆነ እየተነገረ ነው። የሲዳማ ማህበረሰብ ዩኒቨርሲቲውን እንዲደግፍ እና በሙስና ፈጻሚዎች ላይ የሚወሰደው ህጋዊ እርምጃ ድጋፉን እንዲሰጥ ጥሪ ቀርቧል። በጀነራል አልቡርሃን ጦርና በተቀናቃኞቹ መካከል በሚካሄደው ጦርነት ምክንያት በነዳጅ ዘይት የበለጸገው የሱዳን ኮርዶፋን አካባቢ ወደ ግጭት ማዕከልነት ተቀይሯል። ላለፉት 2 ዓመታት ሁለቱም ተፋላሚዎች ወገኖች የበላይነት ለማግኘት በሚያደርጉት ከባድ ውጊያ ሱዳን ከፍተኛ ውድመት ደርሶባታል። በኮርዶፋን በዚህ ወር መጀመሪያ ላይ ብቻ በመቶዎች የሚቆጠሩ ሰላማዊ ዜጎች የገደሉ ጥቃቶች ተፈጽመዋል። ኮርዶፋንን የሚቆጣጠሩ የሀገሪቱ የነዳጅ ዘይት አቅርቦት እና ከፍተኛ መጠን ያለው የሱዳንን ነዳጅ በብቃት ይቆጣጠራል ሲሉ የአይሲስ ፖሊሲ አማካሪ አሚር አሚን ተናግረዋል። ደቡብ ሱዳንም ነዳጁን ወደ ውጭ ለመላክ የሚያስችሏትን የቧንቧ መስመር የዘረጋችው በኮርዶፋን በኩል በመሆኑ ክልሉ ወደብ ለሌላት ለጁባም ወሳኝ ነው ተብሏል። በመሆኑም ለአካባቢው መረጋጋት ደቡብ ሱዳንም የራሷ የሆነ ፍላጎት አላት። አሜሪካ ለግብፅ 4.7 ቢሊዮን ዶላር የሚገመት የጦር መሳሪያ ሽያጭ አጸደቀች። የአሜሪካ መከላከያ መስሪያ ቤት ፔንታጎን ለግብፅ መንግስት ከ4.7 ቢሊዮን ዶላር በላይ የሚገመት የጦር መሳሪያ ሽያጭ ማጽደቁ አስታውቋል። የመሳሪያ ሽያጩ በርካታ የሚሳይሎች፣ ከመሬት ወደ አየር ተወንጫፊ የሚሳይል መከላከያ ሲስተም እና ሌሎች ዘመናዊ መሳሪያዎች ያካተተ ነው ተብሏል። በሀገራቱ ስምምነት መሰረት ከመሳሪያ ሽያጩ በተጨማሪ technical እገዛ የሚያደርጉና ስልጠና የሚሰጡ ባለሙያዎች ተካተዋል። ክቡራን ተመልካቾቻችን፣ የሰዓቱ የመዝገብ ሚዲያ መረጃዎች እነዚህ ነበሩ። ለትክክለኛና ለፈጣን መረጃዎች መዝገብ ሚዲያን subscribe ያድርጉ።